ሰላም ቅዱሳን፣ እንደምናላችሁ። እግዚአብሔር አብ ጸጋ ከእናንተ ጋር ይሁን። እግዚአብሔር ሰሞኑን በጣም አስደናቂ በሆነ ሀሳብ እያስተማረን ያለው ስለ ሐዋርያት ስለነበራቸው ሀሳብ፣ ስለያዙት ሀሳብ፣ ምን አይነት thought ወይም ደግሞ ምን አይነት ሀሳብ ነበር ይዘው ክርስቶስን ያገለገሉት፣ በምድር ላይ ቤተክርስቲያን በእነሱ ዘመን ኃይለኛ የነበረችው። ወገኖች፣ እግዚአብሔር ሀሳብ ይከናወን የነበረው ለምንድን ነው እና ለምንድን ነው አሁን ካለንበት ዘመን በተለየ ሁኔታ ነበር የሚያገለግሉት እና ምንድን ነው ልዩነታችን የሚለውን ነው እያየን ያለ ነው። እኛው የተቀበለውን መንፈስ ነው የተቀበሉት። Last week ወይም ባለፈው ሳምንት እንግዲህ ማየት ለምትፈልጉት እንደገና ወደኋላ ሄዳችሁ በሌላ ቪዲዮ ማየት ትችላላችሁ። ዛሬ ግን ብዙ ወደኋላ አልከልስም። ዛሬ የምናየው ሀሳብ ጠለቅ ያለ ስለሆነ አብረን እናያለን። እግዚአብሔር ብዙዎቻችሁን እየባረከ እንዳለ በዚህ ትምህርት ወደ ጌታ እየተጠጋችሁ እንደሆነ፣ የእግዚአብሔርን ቃል ለማንበብ ብዙ እግዚአብሔር በዚህ ቃል እያስተማራችሁ እንደሆነ የነገራችሁኝ ያላችሁ እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬም አንድ ነገር እናያለን። Last week ስለ ትንሣኤው ነበር ያየነው። ጳውሎስ ኢየሱስንና የትንሣኤውን ኃይል እንዳውቅ ያለበትን ሀሳብ ነበር የምናየው። ወገኖቼ፣ ጌታ ኢየሱስን እስከነ ትንሣኤው ሙሉ የሆነውን እውቀት፣ የትንሣኤውን ኃይል እንዳውቅ ያለበትን፣ ይሄንን ደግሞ ጳውሎስ የሚገርማችሁ ለኤፌሶን ሰዎች ሁሉ ጸልዮላቸዋል። ይህንን እንድታውቁ ብሎ ጸልዮላቸዋል። እና ለምንድን ነው የሚለውን ነገር አይተናል። እንዴት አየን? እንደውም ሐዋርያቱ ክርስቶስ ኢየሱስ ከመነሳቱ በፊት የነበራቸውና ክርስቶስ ኢየሱስ ከተነሳ በኋላ ያላቸው ሕይወት በጣም የተለያየ እንደነበረ አይተናል። ስለዚህ እውነትም ይሄ የትንሣኤው ኃይል ወገኖቼ እኛም ሊኖረን የሚገባ፣ ልናውቅ የሚገባ ነገር እንደሆነ አይተናል። እና ካየነው ውስጥ ጥቂት ልበላችሁ፣ ምክንያቱም ዛሬ አብሮ በዚህ የተያያዘ ሀሳብ ስለሆነ የምናየው ይሄ የትንሣኤው ኃይል። ትዝ ካላችሁ ጌታ ዮሐንስ ማለት መጥምቅ ዮሐንስ ስለ ክርስቶስ የተናገረው እሱ ነው። በደንብ ድምፁን አውጥቶ የመጨረሻው ነብይ ነው፣ የብሉይ ኪዳን ነብይ ነው። ስለ ክርስቶስ የተናገረ ከነ ኢሳያስ ቀጥሎ የመጨረሻው ነብይ ዮሐንስ ነው። እና መጥምቅ ዮሐንስ ጌታ ኢየሱስን አይቶትማል። ደግሞ እየተናገረ ሲመጣ በሚያጠምቅበት በዮርዳኖስ ባህር ሆኖ ሲመጣ ጌታ ኢየሱስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በደንብ ክርስቶስን እየጠቆመ እያሳያቸው ስለ ክርስቶስ ተናግሯል። የጫማውን ጠፍር እንኳን ልፈታ ማልችል፣ እሱ በእሳት ያጠምቃችኋል፣ እኔ በውሃ ነው ማጠምቀው እያለ ክርስቶስን ኃያልነት በደንብ የመሰከረ ሰው ነው ዮሐንስ። ነገር ግን ዮሐንስ አንድ ቀን እክል ገጠመው፣ ታሰረ። በሄሮዶስ ጊዜ፣ በአራተኛው ገዢ በነበረ የሄሮዶስ አገዛዝ ጊዜ ታሰረ። ከዛ ሊወጣ አልቻለም። ቢጠብቅ ጌታን እንግዲህ በእስራኤል ዘንድ ጌታ ኢየሱስን ከእግዚአብሔር ዘንድ ይመጣል ብለው ኢየሱስን የሚያስቡት ምንድን ነው? እዚሁ በምድር ላይ ያሉ ነፃ ያወጣናል ብለው ነው። ስለዚህ እንኳን በምድር ላይ ከእስር ቤትም ነፃ ሊያወጣው አልቻለም ዮሐንስን። ስለዚህ እሱ ያሰበው ሀሳብ እሱ አውቀዋል ያለው ኢየሱስን ሙሉ ለሙሉ ስላላወቀው ምን ሆነ? የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ተናወጠ። ጥያቄ ላከ ለጌታ ኢየሱስ በደቀ መዛሙርቶቹ። ያ ብቻ አይደለም፣ ጴጥሮስን አየን። አንተ የሕያው የእግዚአብሔር ልጅ ነህ ያለውን አይተናል ወገኖቼ። ይሄንን ስጋና ደም አልገለጠልን ብሎ ጌታ ኢየሱስ ጴጥሮስ ስለነበረው መገለጥ፣ እንደውም በዚህች ዓለት ላይ ቤተክርስቲያኔን እመሰርታለሁ ያለበት ትልቅ መገለጥ የተገለጠለት ጴጥሮስም፣ አልለይህም በፍጹም ያለ ጴጥሮስ፣ ካንተ ወዴት እንሄዳለን አንተ የሕይወት ቃል አለ ያለ ጴጥሮስ ወገኖች፣ በገናናው ክብር ጌታ ኢየሱስን በተራራ ላይ ያየው ጴጥሮስም በመስቀል መከራ ሰዓት ግን ጌታ ኢየሱስ የመስቀል መከራ በነበረበት ሰዓት ላይ ጴጥሮስ አላቀውም ብሎ ካደ። ምክንያቱም ከባድ ሰዓት ነበረ። ጌታ ኢየሱስን እንደዚህ ካሰቃዩት እንግዲህ እኔንማ ምን ሊያደርጉኝ ይችላሉ ብሎ ነው እና በጣም ከባድ ሰዓት ነው። ስለዚህ ጴጥሮስ እንደውም ይራገም ሁሉ ጀመረ ይላል። ወገኖቼ፣ ክርስትና በወኔ የምንኖረው አይደለም። በፍጹም እኔ በፍጹም ለጌታ እኖርለታለሁ እያልን ጀግና የምንሆንበት አይደለም። ክርስትና በመንፈስ ቅዱስ ኃይል የምንኖረው ነገር ነው ወገኖቼ። ብዙዎች ዝተው ጨክነው ብዙ የድል ቃልን ተናግረው ነገር ግን በተናገሩበት ቦታ አልተገኙም። በጣም ብዙዎች አሉ። ስለዚህ ጴጥሮስም በወኔ ተናግሮ ነበር፣ አልለየም ብሎ ነበረ። ጌታ ግን ምን አለው? ትክደኛለህ አለው። ወገኖች፣ ጌታ ያለንን ስንሰማ ጥሩ ነው። ስለዚህ የእግዚአብሔር ቃል የሚለውን እንደ ቃሉ የሚኖር ሰው ግን አይናወጥም ወገኖች። እንደ ቃሉ የሚሆን ሰው ግን አይናወጥም። ኃይል ከእግዚአብሔር የሚቀበል ሰው ግን አይናወጥም። ስለዚህ እነሱ የያዙት ኃይል እንዳይናወጡ ከሞት በኋላ የተቀበሉት ምንድን ነበር የሚለውን አብረን አይተናል። እነ ጴጥሮስ ከዛ በኋላ ጥለው ከሄዱ በኋላ back አርጎ ተመልሶ እዛው የድሮ አሳ አጥማጅነቱ ጋር ነበር ከጌታ ኢየሱስ ጋር እንደገና የተገናኙት። እና ብዙዎች ወገኖቼ በጣም ማንም ጌታ ኢየሱስ ይነሳል ብሎ ትንሣኤውን የጠበቀ የለም። ፈርተው በር ዘግተው በተቀመጡበት ጌታ ኢየሱስ ምን አለ? ሰላም ለእናንተ ይሁን ብሎ የትንሣኤ ጌታ በሶስተኛው ቀን በመካከላቸው ተገኘ። እነሳለሁ እንዳላቸው ተነሳ። ይሄ ጌታ ሄደና ደግሞ እነ ጴጥሮስንም በዛው በሚያጠምዱበት ቦታ ጋር አሳየ። ታገሉ ሌሊቱን ሁሉ በነበሩበት ሰዓት በማለዳ ሄደና ከሞት ከተነሳ በኋላ ወገኖቼ ሄደና አገኛቸው እነሱን። ጌታ እኮ ነው አለ ዮሐንስ ኢየሱስን ሲያየው። ከዛ ተሰብስበው እያለ ከጴጥሮስ ጋር ጌታ አንድ ነገር ተነጋገረ እና ይሄንን አብረን ዛሬ የምናየው ከዚህ ጋር የተያያዘ ሀሳብ ነው ጳውሎስ የሚናገረው እና ምን እንደሆነ አብረን እናያለን ወገኖቼ። ከትንሣኤው በኋላ የተቀበሉት ኃይል ግን ወደኋላ የሚያስመልሳቸው አልነበረም። ስለዚህ ምንድን ነው የምናየው? ጳውሎስ አንድ ነገር ይላል። ክርስቶስንና የትንሣኤውን ኃይል እንዳውቅ ካለ በኋላ እንደገና ደግሞ ምን ይላል መሰላችሁ? ላንብብላችሁ። ፊልጵስዩስ 3 ላይ፣ አዲስ ዛሬ ለምትሰሙ እያየን ያለነው ፊልጵስዩስ 3:10 ላይ ያለውን ቃል ነው። እንዲህ ይላል። እያየን የመጣ ነው ከመጀመሪያው ነው። ይህንን ሀሳብ ከቁጥር 3 ጀምረን ነው። ዛሬ ቁጥር 10 ላይ ነው ያለነው። ክርስቶስንና የትንሣኤውን ኃይል እንዳውቅ ብሎ በስቃዩ ተካፋይ እንድሆን ይላል። በጣም ብዙ ጊዜ የክርስቶስን ስቃይ ተካፋይ መሆን ማንም ያስበው አይመስለኝም። ጳውሎስ ምኞቴ ነው ይላል። ምን? የስቃዩ ተካፋይ እንድሆን። ወገኖች፣ ጌታ ኢየሱስን በትንሣኤው፣ በድሉ፣ በብዙ ነገር ተካፋዮች ለመሆን እናስብ ይሆናል። ነገር ግን የስቃዩ ተካፋይ ለመሆን ምን አነሳሳው ጳውሎስን? ያ ብቻ አይደለም ወገኖቼ፣ እንደገና ደግሞ በሞቱም እርሱን እንድመስል ይላል። ዛሬ የምናየው ተካፋይነቱ ነው። እና ምንድን ነው የክርስቶስን ሕይወት ተካፋይ መሆን ማለት? አንድ ጊዜ እንዲህ ሆነ፣ አብረን እንየው ይሄንን። እና ጌታ ኢየሱስ በዮሐንስ ወንጌል 13 ላይ እነ ጴጥሮስን ሰብስቦ ሐዋርያቱን የወደዳቸውን እስከ መጨረሻ ወደዳቸው ይላል። እና በጣም critical የሆነ ሰዓት ነች። ጌታ ኢየሱስ ወደ መስቀል መከራ እየሄደ ያለባት ሰዓት ናት። እና በዛች ሰዓት ላይ ግን በጣም ውድ በሆነች ሰዓት ላይ ጌታ ኢየሱስ እራት ሊበላ፣ ያ የመጨረሻው እራት ነበር ከሐዋርያቱ ጋር፣ እና በመንግስተ ሰማይ ከዛ በኋላ እንደሚገናኙ ጌታ ነግሯቸዋል። እንግዲህ ለበጉ ግብዣ ማለት ነው። እና እዛ ቦታ ላይ ጌታ ኢየሱስ አንድ ነገር አደረገ። ከወንበሩ ተነሳና ማበሻ ጨርቅ ይዞ ልብሱን አውልቆ አስቀመጠና መጎናጸፊያውን፣ ከዛ ወገቡን ታጥቆ ጌታ ኢየሱስ እግራቸውን ሊያጥብ ጎንበስ አለ። ያን ጊዜ ጴጥሮስ በጣም ጌታን ማን እንደሆነ ስለገባው እና ጌታን በጣም ይወደዋል እና ጎንበስ ብሎ ጌታን እንዲያጥበው አልፈለገም፣ አልፈቀደም። ጌታ ሆይ በፍጹም ይህ አይሆንም ሲል ጌታ ኢየሱስ አንድ ነገር አለው። ጴጥሮስ አሁን ምን እንደማደርግ አታውቅም፣ በኋላ ግን ይገባሃል አለ። አሁን መቼ ነው? በኋላ መቼ ነው? ወገኖች፣ ይሄ በጣም ትልቅ ጥልቅ የሆነ ሀሳብ እና አሁን ምን እንደማደርግ አታውቅም፣ በኋላ ግን ታውቃለህ አለው። አንድ ነገር ላሳያችሁ። ብዙ ጊዜ ሴቶች ልጆች እናታቸውን ይወዳሉ። ያው ወንድ ልጅም እናቱን እንደሚወድ ማለት ነው። ሴት ልጅ ግን ልክ የአግብታ በምጥ ሰዓት ላይ እርጉዝ ሆና የምጧ ሰዓት በደረሰ ጊዜ ያቺ የምጥ ሰዓት ላይ እናቷን ታስባለች። በምን አይነት መከራ፣ በምን አይነት ህመም ውስጥ ወደዚህ ምድር እንዳመጣቻት፣ ወደዚህ ምድር እንደመጣች እናቷ የከፈለችውን ዋጋ የምታስበው ወገኖቼ ልክ እናቷ ያለፈችውን ማለፍ ስትጀምር ነው ያችም ሴት። እና ያቺ የምጥ ሰዓት ላይ የእናቷን ህመም ማሰብ ትጀምራለች። እና እንግዲህ ይቅርታ አድርጉልኝ፣ ከወንዶች በጣም ሴቶች የእናታቸውን ህመም በደንብ ሊረዱ ይችላሉ ማለት ነው። ለምን? ያንን ህይወት ሴትም ልጅ ስለምታልፍበት ማለት ነው። እና ጌታ ኢየሱስ አንድ ነገር አለው። ምን አለ? አሁን አታውቅም፣ በኋላ ግን ይገባሃል አለ። የሚገርማችሁ ልክ ጴጥሮስ ጌታ ኢየሱስ ከሞት ከተነሳ በኋላ ጴጥሮስ ጥሎ ሄዶ በዛ በውሃ ከተገናኙ በኋላ አንድ ነገር አለው ጴጥሮስ፣ ጌታ ኢየሱስ ለጴጥሮስ፣ ጴጥሮስ ትወደኛለህ አለው። አዎ ጌታ ሆይ አለ። እንደገና ትወደኛለህ አለው። አዎ ጌታ ሆይ አለ። እንደገና ሶስተኛ ጊዜ ትወደኛለህ ሲለው ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጌታ ትልቅ mission ሰጠው። በጎቹን፣ ግልገሎቹን፣ ጠቦቶቹን እንዲያሰማራ እንዲጠብቅ ሰጠውና ጌታ mission፣ ትልቅ mission ነው የሰጠው ወገኖቼ። እዛ በምን አይነት ሞት ሁሉ ሊያከብር ጌታን እንደሚያከብር ጌታን ሁሉ ነግሮት ከዛ አሁን ተከተለኝ አለው። አሁን ተከተለኝ አለው። ወገኖቼ ጌታ ኢየሱስ ያለፈበትን ሕመም ሐዋርያቶቹ በደንብ ጠንቅቀው ያውቃሉ። ለምን ካላችሁ ጌታ ኢየሱስ የከፈለላቸውን ዋጋ በደንብ ያውቁታል። መቼ ካላችሁ ጌታ ኢየሱስ ያለፈበትን ሕይወት ማለፍ ሲጀምሩ፣ ልክ ጌታ ኢየሱስ ከሞት ተነስቶ ወደ ሰማይ ካረገ በኋላ መንፈስ ቅዱስ በእነርሱ ላይ መጥቶ ወገኖቼ አገልግሎት ከጀመሩ በኋላ ሐዋርያቶቹ ክርስቶስ ያለፈበትን ሕይወት ማለፍ ሲጀምሩ ስለ ስሙ ጌታ ኢየሱስ አንድ ነገር ብሏቸዋል። ስለ ስሜ የተጠላችሁ ትሆናላችሁ፣ ከምኩራብ ያወጧችኋል፣ በአደባባይ ላይ ይገሏችኋል። እናንተን ሲገሉ ደግሞ እግዚአብሔርን እንዳገለገሉ የሚመስላቸው ጊዜ ይመጣል ብሎ በደንብ አስረግጦ ጌታ ኢየሱስ ነግሯቸዋል። እና ይህንን ካላቸው በኋላ እንግዲህ ህይወቱን ማየት ጀመሩ። ልክ ይህንን ስለ ክርስቶስ መሆን ሲጀምሩ ወገኖቼ ያን ጊዜ ያ ወደኋላ እንዳይመለሱ እምቢ እንዳይሉ የትንሣኤውን ኃይል አይተዋል። ይሄ ነው ወገኖቼ፣ ትንሣኤው ጉልበት በእነርሱ ውስጥ እየሰራ ነው ያለው። ስለዚህ እነዚህ ሰዎች ወደኋላ የማይሉበት ምክንያት አላቸው። የተነሳው ከሞት የተነሳው ጌታ ስጋቸውን ለእግዚአብሔር እንዲኖር አስገዝቶላቸዋል። ይሄ የትንሣኤ ጉልበት በእነርሱም ውስጥ ገብቷል። አሁን እየኖሩ ነው ያሉት። ምኑን? መከራውን ተካፋይ ሆነዋል። ወገኖቼ ክርስትና ሲባል የተመቻቸ ህይወት የምንኖርበት፣ ሁልጊዜ ድል የምናገኝበት ማለት ምድራዊ በረከቶቻችን ሁልጊዜ የሚሆኑልን አይደለም። ጌታ ኢየሱስ በግልጽ ተናግሯል። በዓለም ሳላችሁ መከራ አለባችሁ ብሏል። ወገኖቼ የእግዚአብሔርን ታላቅነት የምናየው ባገኘነውና ባጣነው ነገር አይደለም። እኛ ሲኖረን እኛ ሲደላን እግዚአብሔር ታላቅ ነው የምንልበት፣ እኛ ሲመቸን እግዚአብሔር wow የምንልበት ወገኖች እግዚአብሔር የምናደንቅበት አይደለም። አንድ ነገር ልንገራችሁ። በኤፌሶን 1 ላይ ጳውሎስ ለኤፌሶን ሰዎች አንድ ነገር አላቸው። እጸልይላችኋለሁ አላቸው። ጸሎቱ ምን መሰላቸው ወገኖች? ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ፣ ታውቁ ዘንድ የኃይሉን ታላቅነት። ይሄ የኃይሉ ታላቅነት ምንድን ነው ስትሉ ወገኖቼ ክርስቶስን ከሙታን ያስነሳበት እንደሆነ ይናገራል። ባነብላችሁ ደስ ይለኛል፣ ላንብበው። ክርስቶስን ከሙታን ሲያስነሳው አላቸው የኃይሉን ታላቅነት ታውቁ ዘንድ ካላቸው በኋላ ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። እግዚአብሔር ኃይሉን አሳይቶበታል። የጌታ ኢየሱስን ከሞት መነሳት፣ ጌታ ኢየሱስን ከሞት ሲያስነሳ ኃይሉን አሳይቶበታል። የብርታቱ ጉልበት ይታያል አለ። የሚገርማችሁ በዚህ ዘመን ብቻ አይደለም፣ ገና ሊመጣ ባለው ዓለም ሁሉ እግዚአብሔር ኃይሉን ያሳየበት ደግሞ የሚያሳይበት ነገር ነው። ክርስቶስን ከሙታን ያስነሳበት ነገር ማለት ነው። ስለዚህ ይሄንን የትንሣኤ ኃይል አይተዋል። ክርስቶስ ከሞት መነሳቱን አይተዋል። ወገኖች ያንን የእግዚአብሔርን ታላቅነት የኃይሉን ታላቅነት አይተዋል። ስለዚህ ወደ ኋላ ሊመለሱ አልወደዱም። እንደውም የህይወቱ ተካፋዮች ሆኑ ወገኖች፣ የመከራው ተካፋዮች። ጳውሎስ ምንድን ነው የሚለው? የመከራው ተካፋይ እንደሆን እፈልጋለሁ፣ በመከራው ክርስቶስን እንካፈል። ዛሬ ይህንን የሚል ሰው አለ ወገኖቼ? ምን ማለት ነው? እሺ ይሄ የመከራው ተካፋይ ስንሆን ክርስቶስን ያደረገልንን እንድናውቅ ይረዳናል ወገኖቼ፣ ወደ ክርስቶስ ያስጠጋናል። የእግዚአብሔር ሐሳብ ምን እንደሆነ እናውቃለን። ምንድን ነው ይሄ የመከራው ተካፋይ? ምናልባት እንደነ ጳውሎስ ለምን በቤተ ክርስቲያን ውስጥ ዘመራችሁ ተብሎ ተጎትተን ላንወጣ እንችላለን። እንደዚህ አይነት ዘመን ነበረ። እንደዚህ አይነት ዘመን አባቶች አሳልፈዋል። ዛሬ ግን ወገኖቼ ሰይጣን ደግሞ አሰራሩን ቀይሮ ያ ስላላዋጣው ቤተ ክርስቲያን እየሰፋች እየበዛች እንጂ በዛ መከራ ውስጥ እየቀነሰች ስላልመጣች ዛሬ ደግሞ ምን አደረገ?
ሰዎችን ምቾትና ተድላ ከእግዚአብሔር ቤት እየጎተተ እንዲያወጣቸው አደረገ። በመከራ አልወጣ ሲሉት ማለት ነው። ሰዎች ለ comfort ኣቸው በፍጹም ለስማቸው እንዲጋደሉ አደረገ። ወገኖቼ፣ ስሜ እንዴት ይነካል? ስሜ እንዴት ይሰደባል? ሰዎች comfort ኣቸውን መልቀቅ አይፈልጉም። የምቾት ዞናቸውን፣ ያንን የምቾት ቦታቸውን መልቀቅ አይፈልጉም። ለምንድን ነው ወገኖቼ ይሄ አስተሳሰባችን? ገና ክርስቶስ ኢየሱስን ስንከተል በመከራው ተካፋይ ለመሆን አስበን ስላልተከተልን ነው ወገኖቼ። ዛሬ ይሄ ሀሳብ በእኛ ውስጥ ሊገባ ያስፈልጋል። ሐዋርያት የነበራቸው የተለየ ሀሳብ ምን ነበረ ወገኖቼ? ክርስቶስን በትንሣኤው ካገኙት በኋላ፣ ይሄ የትንሣኤው ኃይል በእነርሱ ውስጥ ከገባ በኋላ የሆነላቸው ነገር ትልቅ ነው ወገኖቼ። ስለዚህ ምን አደረጉ? በመከራቸው ሁሉ ክርስቶስን የህይወቱ የመከራው ተካፋዮች ሊሆኑ ወሰኑ። ዛሬ ምን ይሆን ውሳኔያችን ወገኖቼ? ጥቂት ነገር ላሳያችሁ። በህይወታችን ላይ በጣም እኛ በጣም ትልልቅ ነገሮችን መከራ ብለን ልንስል እንችላለን። ግን መከራ ማለት በየቀኑ ቤታችን የምንኖረው ኑሮ። ለምሳሌ በጣም ብዙ ሰው በዚህ ዘመን ብዙ ክርስቲያኖች ዘንድ እየተሰማ ያለው በትዳር ውስጥ ፍቺ ነው። ሰዎች በፍጹም የ comfort zone ኣቸውን መልቀቅ ስለማይፈልጉ፣ ምቾታቸውን መልቀቅ ስለማይፈልጉ መነካት አይፈልጉም። ስማቸው ሲነካ መስማት አይፈልጉም ወገኖች። ሰዎች በጣም እንግዲህ በጣም ጥቂት የምንለው ምን መሰላችሁ? አልተስማማንም፣ አልተግባባንም፣ በብዙ ነገሮች ልዩነት አለን ተብሎ ከትዳር ይለያያሉ ሰዎች። ወገኖቼ፣ የተጠራንበት ስም እኮ ጌታ ኢየሱስ የእግዚአብሔር ቃል ሲናገር ምን ይላል? ባል ሚስቱን ክርስቶስ ቤተ ክርስቲያንን እንደወደደ ይውደዳት ይላል። ክርስቶስ እንዴት ነው ቤተ ክርስቲያንን ያገኛት? በውበቷ በጣም የምትመች ሆና፣ በጣም የምትታዘዝ ሆና አይደለም ወገኖቼ። በአመፃ ውስጥ ነው ቤተ ክርስቲያን ያገኛት። እግዚአብሔር ካስቀመጣት ቦታ እስራኤላውያን ጋር ሲመጣ፣ ጌታ ኢየሱስ ወደዚህ ምድር ሲመጣ እስራኤላውያን በጣም ብዙ ጊዜ እንደውም በኢሳይያስ ላይ ምን ተብሎ ተጽፏል ወገኖቼ? በደም ተጨማልቀሽ አገኘሁሽ ይላታል እግዚአብሔር። ብዙ ጊዜ ከእግዚአብሔር ርቃ እስራኤል በጣም ብዙ ጊዜ ገለሞተችብኝ ይላል። ነገር ግን ይሄ ሆኖ እያለም እግዚአብሔር ትቷት አልሄደም። ምን አደረገ? እንደገና መጣላት። ክርስቶስ ኢየሱስን ወደ ምድር ላከ። ወገኖች፣ ቤተ ክርስቲያን የምትመች ሆና አይደለም፣ ነገር ግን እንድትመች አደረጋት እግዚአብሔር። ምን እያደረገ? ክርስቶስ ኢየሱስ በደሙ እያጠበ፣ እየቀደሰ፣ እያነጻ። እንግዲህ ሚስቶችን ደግሞ ተመልከቱ ወገኖች፣ የምትታዘዙ ሁኑ አለ። እንዴት ቤተ ክርስቲያን ለእግዚአብሔር እንደምትገዛ አለ። እንግዲህ አሁን ግን ምንድን ነው እየሆነ ያለው ወገኖቼ? ጥቂት ስህተት ነው የምንፈልገው ለመለያየት፣ በቃኝ ለማለት። እስቲ ማን ነው በመከራ ክርስቶስን ተካፋይ ለመሆን የሚፈልግ? በትዳር ውስጥ እግዚአብሔርን ማስከበር የሚፈልግ? ወገኖቼ፣ የትኛውም ያህል አገልጋዮችን ልንሆን እንችላለን። የትኛውም ያህል መከራና አይ የኔን ነገር አንቺ ስለማታቂ ነው ልንል እንችላለን ወገኖቼ። ነገር ግን አንድ እውነት ልንገራችሁ፣ እኔም የዛ ውጤት ስለሆንኩኝ ወገኖቼ፣ በመከራ ውስጥ ለክርስቶስ ስም በመቆም ትውልድን ታተርፋላችሁ። ብዙ ልጆች እግዚአብሔርን በቤታቸው ማየት ስላልቻሉ አይመስላችሁም ወገኖቼ ከእግዚአብሔር ቤት ተለይተው የሚወጡት? ባደጉ ጊዜ እግዚአብሔርን መከተል የማይፈልጉት፣ እናትና አባቶቻቸው የተከተሉትን እግዚአብሔርን መከተል የማይፈልጉት ለምን ይመስላችኋል ወገኖቼ? ዋጋ ሊከፍል የተዘጋጀ ወላጅ ስላላሳደገ ወገኖቼ፣ ለክርስቶስ የሚሆን ክርስቶስን ለማሳየት የጨከነ ወላጅ ስላልሆነ ወገኖቼ፣ ክርስቶስን ማሳየት ስላልቻለ ነው ብዙ ሰው፣ ብዙ ልጆች እግዚአብሔርን ማየት ስላቃታቸው ከቤተ ክርስቲያን የሚወጡት፣ ከእግዚአብሔር ሀሳብ ውስጥ የሚወጡት። ዛሬ ስንቶቻችን ነን ወገኖቼ እግዚአብሔርን ለማስከበር የተዘጋጀ? በዛ ብቻ አይደለም፣ በመስሪያ ቤት ብዙ ዋጋ የምንከፍልላቸው ነገሮች አሉ። ብዙ ማንነታችንን የምንጥልበት ጉዳይ አለ ወገኖቼ። ብዙ ምንድን ነው ገንዘብን ለማግኘት ጥቂት ለሆነ ለጊዜያዊ ደስታ ስንቶቻችን በክርስቶስ ውስጥ ያገኘነውን ያንን እውነት ጥለን ወጥተናል ወገኖቼ። በስራ ቦታ ጓደኞቻችሁ የሚያውቋችሁ እንዴት ነው ወገኖቼ? ቤተክርስቲያን የምትታወቁትና በስራ የምትታወቁበት መታወቂያ አንድ አይነት ነው? ለእግዚአብሔር የጨከናችሁ ናችሁ? ዋጋ ለመቀበል ለመክፈል ተዘጋጅታችኋል? ከስራ ቢያባርሩ እንኳን እንደ ዳንኤል ወገኖች፣ አይ አልሰግድም፣ እንደ ሲድራቅ ሚሳቅ አብደናጎ እነሱ እኮ ንጉሱ ማለት የሚሰሩለት ናቸው። ለንጉሱ የሚሰሩ ሰዎች ናቸው። ሲድራቅ ሚሳቅ አብደናጎም ግን እሱ ላቆመው ምስል አንሰግድም አሉ። ዳንኤል የሂሳብ ሹም ነበር። ነገር ግን ከንጉስ ውጭ ለሌላ ሲሰግድ የተገኘ በአንበሳ ጉድጓድ ይጣላል ሲባል እሱ ግን በቀን ሶስቴ ከመስገድ ወደኋላ የከለከለው ነገር የለም። በስራው ላይ ታማኝ ነው። ምንም የሚያጎድለው ነገር የለም። ነገር ግን ደግሞ ልወደድ ብሎ ደግሞ የሰማይ አምላኩን እግዚአብሔርን ደግሞ አልካደም። አሁንም ማሳየቱን ቀጥሏል። ከስራው ይባረራል። አዎ። በህይወቱ ላይ ነው የመጡበት። አዎ። በአንበሶች ጉድጓድ ይጣላል። አዎ። ነገር ግን no፣ ይሄ አምላክ ትልቅ ነው፣ የገባኝ ነገር አለ። ወገኖቼ የታመናችሁለት ጌታ አንድ እውነት ልነግራችሁ ፈልጋለሁኝ፣ የትንሣኤ ጌታ ነው። ይሄ ጌታ በእሳት ውስጥ ሲጣሉ አብሯቸው ተመላለሰ ይላል፣ ታየ በመካከላቸው። በአንበሳ ጉድጓድ ዳንኤል ሲጣል አብሮት ተገኘ። መልአኩን ላከለት። ወገኖቼ በእግዚአብሔር ሕልውና ውስጥ ነው ያደረው ዳንኤል በአንበሶች ጉድጓድ ይሁን እንጂ። እነዛ ሶስት ወጣቶች ሲድራቅ ሚሳቅ አብደናጎም በእሳት ውስጥ ይመላለሱ እንጂ ወገኖቼ የተመላለሱት ግን የእሳት ኃይል ጠፍቶላቸው ከጌታቸው ጋር ነበረ። እነሱ ያወሩ ይጫወቱ ነበር። የሚገርም አምልኮ ውስጥ ናቸው። የእግዚአብሔር ሕልውና ውስጥ ነበሩ። አንድ እውነት ልንገራችሁ ወገኖቼ፣ ለጌታ ብላችሁ የምትከፍሉት ዋጋ በህይወታችሁ፣ በትዳራችሁ፣ ልጆች በማሳደግ፣ በስራችሁ በኩል፣ በእያንዳንዱ መንገድ ወገኖቼ፣ ወጣቶች በጓደኞቻችሁ መካከል መጠላት ሊኖር ይችላል ስለ ጌታ ስትኖሩ። አንድ ነገር ግን ልንገራችሁ፣ የተከተላችሁት ጌታ ግን አያሳፍርም። የትም ቦታ ላይ ሆናችሁ ይህንን ቃል የምትሰሙ ሰዎች በጌታ ርኅራኄ ዛሬ የምነግራችሁ ወገኖቼ ይሄንን ሐሳብ እንያዝ። ሐዋርያት የያዙትን ሐሳብ እንያዝ ወገኖቼ። ስለ ጌታ ዋጋ ለመክፈል እንዘጋጅ። እኛ በዝምታ ውስጥ ስንከፍል ወገኖቼ ያንን ዋጋ እግዚአብሔር ደግሞ ይመጣና ለእኛ ዋጋ ይከፍለናል። ለምንድን ነው ጳውሎስ በመከራው ልመስለው እፈልጋለሁ ያለው? አንድ ነገር ልንገራችሁ። ጌታ ኢየሱስ የመጨረሻዋን መከራ ከወሰደ በኋላ አንድ ነገር ሆነ። ጳውሎስ በስቃዩ ተካፋይ እንደሆንና በሞቴም እርሱን እንድመስል እመኛለሁ። ለምን? ለሙታን ትንሣኤ እንድደርስ እናፍቃለሁ ይላል። ወገኖቼ ትንሣኤ አለ ከዛ በኋላ። ይሄ የትንሣኤ ጌታ በሞቱ እንድመስል እንኳን እፈልጋለሁ አለ። ይሄንን next week በጣም በጥልቀት እናየዋለን። በሞቱ መምሰል በጣም የተለየ ጠለቅ ያለ ሀሳብ አለው። ዛሬ ግን የምናየው በመከራው impart ማድረግ፣ መከራውን መካፈል የሚለው ነው። ምን ያህል ተዘጋጅተናል ወገኖቼ መከራውን ለመካፈል? በሮሜ ላይ ሄደን ሮሜ 8 ላይ አንድ ቃል አነብላችኋለሁኝ። እንዲህ ይላል። ሮሜ 8:17 ላይ እንዲህ ይላል፣ ልጆች ከሆንን ይላል ወራሾች ደግሞ ነን፣ የክብሩ ተካፋዮች እንሆን ዘንድ በእርግጥ የመከራ ተካፋዮች ብንሆን የእግዚአብሔር ወራሾች ከክርስቶስ ጋር አብረን ወራሾች ነን ይላል። በምን ተካፋዮች ብንሆን? በመከራው ተካፋዮች ብንሆን ምንድነን ይላል? የእግዚአብሔር ወራሾች፣ ከክርስቶስ ጋር አብረን ወራሾች ነን ይላል። የሚገርማችሁ ክርስቶስ በመከራ ካሳለፈ በኋላ እግዚአብሔር ምን አይነትን ክብር ሰጠው መሰላችሁ የሚለው ፊልጵስዩስ 2 ላይ ታገኙታላችሁ። ያው ክርስቶስን ያለ ልክ ከፍ ከፍ አደረገው ይላል። ክርስቶስ የተሰጠውን ያንን አብረን ምንድነን ይላል? ወራሾች ነን። አብረን ወራሾች ነን፣ አብረን ተካፋዮች ነን ይላል። ስለዚህ ወገኖቼ ያንን ለመካፈል፣ ያንን ህይወት ለመካፈል፣ ያንን ክርስቶስ የተሰጠውን ያለ ልክ ከፍ ከፍ ያለበትን ህይወት ለመካፈል ምን ማድረግ አለብን አለ ጳውሎስ በሮሜ 8 ላይ ወገኖች፣ አሁን ያነበብኩላችሁ በመከራው ተካፋዮች ብንሆን ተዘጋጅተናል ወገኖቼ፣ ተካፋዮች እንሁን። ዛሬ ከዚህ ይህንን መልእክት ከሰማን ጊዜ ጀምሮ በምንም አይነት ሁኔታ ውስጥ ልንሆን እንችላለን ወገኖቼ፣ ከመከራ መካፈል በኋላ ድል አለ። የትንሣኤ ተካፋይ መሆን የሚፈልግ ሁሉ ወገኖቼ፣ የክርስቶስ ወራሽ መሆን የሚፈልግ፣ የእግዚአብሔር ወራሽ መሆን የሚፈልግ፣ ክርስቶስ የወረሰውን ከክርስቶስ ጋር አብሮ ተካፋይ መሆን የሚፈልግ ሰው ዛሬ አንድ ምላሽ ይስጥ ለጌታ ወገኖቼ። ይሄንን ሐሳብ ይያዝ፣ ከክርስቶስ ጋር የመከራው ተካፋይ ለመሆን። መከራ በምን ወገኖቼ፣ ግዴታ ብድግ ብለን መከራ ውስጥ አንገባም። ነገር ግን እያንዳንዱ ሰው የህይወት ፈተና አለው። ቅድም እንዳልኳችሁ አንዳንዱ በትዳር ይፈተናል። እግዚአብሔር ፍቺን እጠላለሁ ብሏል። ስለዚህ ፍቺን ለመፋታት ወገኖቼ ትንቢትን አንጠብቅ፣ ቃል አንፈልግ። እግዚአብሔር ፍቺን ይጠላል። ክርስቶስ ቤተ ክርስቲያንን በብዙ ተጨመላልቃ አግኝቶ ነው በብዙ ውበት ከፍ ያደረጋት። ስለዚህ የተበለሻሸ ነገር አለ ወገኖቼ፣ ይቅር በማለት እንደገና ወደ ራስ በማቅረብ ወገኖቼ፣ ይቅር በማለት በብዙ ይቅርታ ማሳመር እንችላለን ትዳራችን። በብዙ ይቅርታ ወገኖቼ፣ በብዙ ምሕረት ትዳራችንን ማሳመር እንችላለን። የትኛውም የበደል ብዛት በትዳር ውስጥ ወገኖቼ ፍቺን ሊያመጣ ለቅዱሳን አልተሰጠም። ለምን? ዋጋ ሊከፍል የተዘጋጀ ክርስቲያን፣ ክርስቶስን በመከራው ሊካፈል፣ የክርስቶስን ሕይወት ሊካፈል የተዘጋጀ ክርስቲያን ወገኖቼ እስከ መጨረሻው የጨከነ ነው። ያ ሰው ድል ያደርጋል። ያ ሰው ድል ይነሳል ወገኖቼ፣ ትውልድን ይወልዳል። በቤቱ እግዚአብሔርን የሚፈሩ ትውልድ ይወጣሉ። ዋጋን ለመክፈል ተዘጋጁ። ዛሬ በብዙ ነገር ውስጥ ዋጋ መክፈል ያቃታችሁ ሰዎች ልትኖሩ ትችላላችሁ። አንድ ጸሎት አብረን እንጸልያለን። የትንሣኤ ኃይል ወገኖቼ ያ ለሚሞተው ሰውነታችን ሕይወትን ይሰጠዋል። በሮሜ 8 ላይ ጳውሎስ ሲናገር እንዲህ ይላል። በሮሜ 8 ላይ ወገኖቼ ይሄ ስጋችንን ለእግዚአብሔር መኖር ተስኖታል ይላል፣ መገዛትም ተስኖታል ይላል። ስለዚህ ይሄ የማይችል ማንነት ነው ያለን። ሰዎች ያ ስለሚያቅታቸው አንዳንድ ጊዜ ምን አይነት አስተምህሮቶች አሉ መሰላቸው ወገኖቼ? መንፈሳችንና ነፍሳችን ለእግዚአብሔር ከተገዛ ይበቃል፣ ስጋችን ምንም ችግር የለበትም የፈለገውን ቢያደርግ፣ ምክንያቱም እግዚአብሔር ራሱ ያውቃል ኃጢአተኛ እንደሆነ ስጋችን ይላሉ። አንድ እውነት ልንገራችሁ፣ የትንሣኤው ተካፋዮች ያልሆኑ ናቸው ይህንን ትምህርት የሚያስተምሩትም የሚኖሩትም። ትንሣኤው ጋር የደረሱ ሰዎች ምን ይላሉ መሰላችሁ? ጳውሎስ በተሰሎንቄ ላይ የጻፈልንን አንድ ነገር ልንገራችሁ። ተሰሎንቄ 5 ላይ ታገኙታላችሁ። ክርስቶስ በሚመጣ ጊዜ፣ በዳግም ምጽአት ጊዜ ወገኖቼ መንፈሳችሁ፣ ነፍሳችሁ፣ ስጋችሁም ተጠብቆ እንዲገኝ ይላል። ተጠብቆ እንዲገኝ ለእግዚአብሔር መሆን ይችላል ወገኖቼ። ስጋችን ተጠብቆ መገኘት ይችላል። መቼ? ሮሜ 8 ላይ ምን ይላል? በደንብ ስሙኝ ወገኖቼ። ለእግዚአብሔር መኖር ያቃተውን ስጋችንን ይላል ክርስቶስን ባስነሳበት በትንሣኤው ኃይል፣ ያ ኃይል በእናንተ ውስጥ ቢኖር ይላል፣ ያው የኢየሱስ መንፈስ ይለዋል። መኖር ያቃተውን፣ ለእግዚአብሔር መኖር ያቃተውን ወገኖቼ የሞተውን ስጋችሁን ምን ያደርገዋል ይላል መሰላችሁ? ሕይወትን ይሰጠዋል ይላል። ስለዚህ ለእግዚአብሔር መኖር እንዲጀምር ያደርገዋል። ሰው በስጋው ለእግዚአብሔር መኖር መጀመር ይችላል ወገኖቼ። እንዴት ካልን የትንሣኤው ኃይል በውስጡ ሲመላለስ የሞተውን ነገር ያስነሳል ወገኖቼ። የትንሣኤው ኃይል ብዙ ጥልቅ ምስጢር አለው። የእግዚአብሔርን ታላቅነት ያሳያል። የሞትን መውጊያ ኃጢአትን ሰብሯል ወገኖቼ። የትንሣኤው ኃይል ጳውሎስ በሞት ላይ እንዲሳለቅ ያደረገው ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? የሞት መውጊያው ኃጢአት ነው አለ። ስለዚህ መውጊያ የታል ያለው ኃጢአት አቅም የታል በኔ ላይ ያለው ነው ወገኖቼ። የሚገርማችሁ ይሄንን የማለት አቅም ያገኘው ጳውሎስ ከራሱ አይደለም። በራሱ ታግሎ ሮሜ 7 ላይ አልቻልኩም ብሏል። ሮሜ 8 ላይ ግን ምን ሆኑ አለ? ያ የሚሞተውን ማንነቱን ያንን ሙት የሆነውን ስጋውን ለእግዚአብሔር አስገዛለት። ስለዚህ ሄደን ወገኖቼ በአንደኛ ቆሮንቶስ 15 ላይ ታገኙታላችሁ። ቁጥር 55 ላይ ሞት ሆይ መውጊያ የታል ብሎ አሁን በኃጢአት ላይ መሳለቅ ጀመረ። ለምን አለ? ከሱ እንዳልሆነ ሲናገር ምን ይላል መሰላችሁ? ሲኦል ሆይ ድል መንሳት የታል ይልና የሞት መውጊያ ኃጢአት ነው ይላል። የኃጢአትም ደግሞ ኃይል ማን ነው ይላል? ሕግ ነው ይላል። ነገር ግን ይላል በክርስቶስ ድል እንድንነሳ ለሚያደርገን ወገኖቼ፣ በክርስቶስ ድል ለሚሰጠን ማን ነው ኃይል የሚሰጠን? ክርስቶስ ነው። ማን? የትንሣኤው ኃይል ኢየሱስ፣ ከሞት የተነሳው ኢየሱስ ወገኖቼ በሚሞተው ነገራችሁ ላይ ኃይል ይሰጣችኋል። ዛሬ የምን ተካፋይ እንድንሆን? ክርስቶስን በመከራው ተካፋይ እንድንሆን። በመከራው ተካፋይ የሆነ ሰው ወገኖቼ ክርስቶስ የከፈለለት ዋጋ ይገባዋል። ክርስቶስ ያሳለፈው ህይወት ይገባዋል። ክርስቶስ የሰጠው ህይወት value ያደርግበታል። ከብሮበት አክብሮ ይይዘዋል። ክርስቶስን ተካፋይ ያደረገ ወገኖቼ፣ የክርስቶስን መከራ ተካፋይ የሆነ ሰው ለትውልድ ይተርፋል። ሐዋርያት በብዙ ማጎንበስ ውስጥ ከፍ ያሉ ነበሩ። ስለዚህ ዛሬ እግዚአብሔር ምንድን ነው የተናገረኝ የሚለውን ማሰላሰል ለምትፈልጉ ሰዎች ወገኖቼ ይሄንን ሀሳብ በውስጣችን እንያዝ። ምን? የክርስቶስን የመከራው ተካፋዮች ለመሆን እንዘጋጅ። እግዚአብሔር አባት ይባርካችሁ። እንጸልያለን። ጌታ ሆይ ዛሬ ጸልያለሁኝ። አባት ሆይ ከቃል እንደተማርን ይሄ ሕያው በሆነ ቃል ጌታ ሆይ በኢየሱስ ስም ለቅዱሳንህ ለሚሞተው ማንነት ጌታ ሆይ መገዛት ላቃተው ማንነት ዛሬ በኢየሱስ ስም እነሆ የመከራ ተካፋይ የምንሆንበትን ጌታ ሆይ አቅምና ጸጋ እንድትሰጥ ይሄንን ቃል በሰሙ ላይ ሁሉ ኃይል እንዲመጣ በኢየሱስ ስም እጸልያለሁ። በኢየሱስ ስም ኃይል ይምጣ። በኢየሱስ ስም ኃይል ይምጣ። ክርስቶስን ከሙታን ያስነሳው ኃይል ይምጣ። ዛሬ ወገኖቼን ያገኛቸው። አሁን በሚሰሙበት በዚህ ሰዓት ኃይል ያገኛቸው። በኢየሱስ ስም ኃይል ያገኛቸው። ኢየሱስን ከሙታን ያስነሳ ያው የኢየሱስ መንፈስ የትንሣኤ መንፈስ ያገኛችሁ። አቤቱ እግዚአብሔር ሆይ እነሆ ደግሞ የሚቀይር እነሆ እንደሌላ ሰው የሚያደርግ ኃይል ስለተለቀቀ አከብረሃለሁ በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ ወገኖቼ። ለሌሎችም አሰሙ፣ ብዙዎች ይባረኩበታል። ተባረኩ።